ሰላም ሰላም፣ እንዴት ናችሁ? Okay፣ ዛሬ ስለ Speaking Skill Mastery የቋንቋ መጽሐፍ የገጠሙኝ ችግሮችና አንዳንድ ነገሮችን ገለጻ አደርጋለሁ ማለት ነው። መጽሐፍ መጻፍ ማለትስ ምን ማለት ነው የሚለውንም እናገራለሁ ማለት ነው። Okay፣ መጽሐፍ መጻፍ ማለት በነገራችን ላይ written communication ነው። Okay፣ ከእናንተ ጋር የምንግባባው በ written communication ነው ማለት ነው። የኔ መጽሐፍ ጅማ ላይ አለ፣ አዲስ አበባ ላይ አለ፣ ጎንደር አለ፣ ሌላም ቦታም ይኖራል ማለት ነው። Okay፣ በዋነኝነት እነዚህ ቦታዎች ላይ አሉ ማለት ነው። Okay፣ ከዛ በተረፈ ደግሞ አሜሪካን አለ፣ አረብ ሀገሮች ጠቅላላ አሉ ማለት ነው። በጣም ብዙ ሀገሮች ላይ አለ። Speaking Mastery አለ፣ Mini Spoken English አለ። Alright፣ እና በዋነኝነት እነዚህ ሁለት መጽሐፎች እዛ ጋ አሉ ማለት ነው። Okay፣ ስለዚህ በ written እየተግባባን ነው ማለት ነው። አንድ ሰው ለምሳሌ ጅማ ሀገር ቢኖር ልክ ሲያየው የማን መጽሐፍ ነው? Teacher ሙስጠፋ። Okay። ስለዚህ እኔ ከአንባቢ ጋር እየተገናኘው ነው፣ እየነገርኳቸው ነው። What's language፣ what's communication፣ phrase ምንድን ነው፣ vocabulary እንዴት እናጠናለን ምናምን የሚሉትን በሙሉ እየነገርኳቸው ነው ማለት ነው። ስለዚህ አንድ ሰው መጽሐፍ ገዝቶ ቋንቋ ይማራል ማለት ነው። እኛ እንግዲህ የእንግሊዝኛ ቋንቋ መምህራን ከ audience ጋር እንደርሳለን በተለያዩ መንገዶች ማለት ነው። Alright፣ አንደኛ ቋንቋ ማስተማር ስፈልግ የቋንቋ ትምህርት ቤት ከፍትና ኑ ቋንቋ ተማሩ እላለሁ። ይሄ በአንደኛው መንገድ ነው ማለት ነው። Okay፣ ተማሪዎች መጥተው ይማራሉ ማለት ነው። ጊዜ የሌላቸው ሰዎች ደግሞ፣ ለምሳሌ በስራ የሚጠመዱ ሰዎች ደግሞ ሌሎችን አማራጭ እንዘረጋላችኋለን ማለት ነው። ለምሳሌ social media። Social media is a great platform that connects people። Okay፣ ሰዎችን ያገናኛል። ከዛ በተረፈ ለመማማሪያነት እንጠቀምበታለን። ለምሳሌ WhatsApp። WhatsApp የቋንቋ መማሪያ በተለይ ተብሎ የተዘረጋ ነው በብዛት ማለት ነው። ከዛ በተረፈ YouTube አለ። ሌሎችም አማራጮች በቴክኖሎጂ በሚያመጣቸው አማራጮች አማካኝነት ምን እናደርጋለን ማለት ነው? ቋንቋን እናስተምራለን፣ ይሄንን ቋንቋ እናደርሳለን ማለት ነው። ከዛ እልፍ ሲል ደግሞ በመጽሐፍ ነው። መጀመሪያ በቋንቋ ትምህርት ቤት ከፍተን ነው ኑ የምንለው ማለት ነው። One to one ሊሆን ይችላል። Okay፣ በ VIP one to one፣ alright፣ ወይም 1 to 6 የሚባልም አለ። Okay፣ ስድስት ተማሪዎች ብቻ ሳይጨናነቁ VIP የሚማሩበት አለ። ወይም ደግሞ personal class አለ one to one። ከዛ ውጭ ደግሞ group class ይኖራል ማለት ነው። እዚህ ውጭ ግን social media ውን እንጠቀማለን። Okay፣ አሁን ያለሁት ጎንደር ነው፣ ሌላ ሀገር ነው። እናንተ ሌላ ሀገር ናችሁ፣ ቋንቋ ትማራላችሁ፣ አስተምራለሁ ማለት ነው። Okay፣ ከዛ በተረፈ ደግሞ በመጽሐፎች እንደርሳለን። መጽሐፍ እንጽፋለን። Okay፣ የሆነ ቦታ ላይ ታገኙታላችሁ፣ ከመጽሐፎች ትማራላችሁ ማለት ነው። ስለዚህ Speaking Skill Mastery actually ኢትዮጵያ ውስጥ ብቻ አይደለም የታተመው፣ አማዞን ላይ ነው የታተመው። በጣም dream ነበረኝ actually ኢትዮጵያ ውስጥ አማዞን መጽሐፍ የማሳተም ህልም እንደዚህ አልሞ፣ okay፣ እዛ ደረጃ ላይ እስከዚህ ድረስ የሚደርስ የለም። Okay፣ መጽሐፍ ከጻፉም ራሱ የተለያዩ መጽሐፎች ይጻፋሉ አያለው። Okay፣ አዲስ አበባ ላይ ይሸጣሉ። ግን ራቅ አድርገን ማሰብ አለብን ማለት ነው። የሆነ ትልቅ ህልም ነበረኝ፣ አማዞን ላይ የመጀመሪያው የ communication English መጽሐፍ አሳታሚ መሆን የሚል ነበረኝ ማለት ነው። ያንንም አሳክቼዋለሁ። ስድስት step ኦች አሉት እዛ ጋር ለመድረስ ማለት ነው። በጣም ከባድ የሚለው ደረጃ አይገልጸውም። በጣም ከባድ ነው ማለት ነው። Okay፣ ነገር ግን በጽናት ማለፍ ይቻላል። Okay፣ ስለዚህ ኢትዮጵያ ውስጥ አማዞን ላይ Communication Genre በሚለው ላይ ያሳተምኩት የመጀመሪያው ሰው እኔ ነኝ ማለት ነው። Okay፣ ስለዚህ የትም መሄድ አያስፈልግም። ለምሳሌ ቋንቋ ለመማር ስትፈልጉ class ትመጣላችሁ። ይሄ ጊዜ ከሌላችሁ social media ን በመጠቀም እዛ ጋር ልታገኙ ትችላላችሁ። አሊያ ደግሞ teacher መጽሐፍህን እንዴት ነው የምናገኘው፣ ጀርመን ነኝ ካላችሁ ደግሞ በጣም ቀላል ነው ማለት ነው። አማዞን ጋር ታትሟል። Actually buy one book in one click የሚለውን ትጫናላችሁ። Credit card number ኣችሁን ታስገባላችሁ። 9 ዶላር እንወስዳለን። መጽሐፉ ይላክልሃል ካለህበት፣ አለቀ። Okay፣ ስለዚህ እዚህ ደረጃ ላይ እራሱ እንደርሳለን ማለት ነው። Alright፣ እሺ። አሁን ደግሞ የገጠሙኝ ችግሮችና አስደሳች ነገሮችም አሉ ማለት ነው። Okay፣ ይሄ በብር ደረጃ ተውት። ይሄ መጽሐፍ አሳትሞ ገንዘብ በማግኘት ደረጃ ብዙም የተጋነነ ብር አላገኘውም። Okay፣ 80 ሺህ ብር ብቻ ነው ያተረፍኩት ማለት ነው። ግን ምንድነው ከዛ በላይ እንትን ያለኝ ያስደሰተኝ ነገር ቢሆን ግን ቋንቋ መጽሐፌ ከብዙ እጆች ላይ አየዋለሁ ማለት ነው። Okay፣ አንድ ጊዜ ራሱ ወደ ስቴዲየም አካባቢ ላይ ወርጄ በባጃጅ መጣሁና ስቴዲየም አካባቢ ላይ ወርጄ ሌላ መኪና ልሳፈር ስሄድ Speaking Skill Mastery የሚለው መጽሐፍ ሁለት ሴቶችና አንድ ወንድ ይዘውት እያነበቡት አገኘኋቸው መንገድ ላይ ማለት ነው። እና ምን ይባባላሉ? በጣም ደስ ደስ የሚል ንግግር ይነጋገራሉ። እንግዲህ ጉድሽ ፈላ፣ ይሄ መጽሐፍ ጠጥቼዋለሁ፣ እያንዳንድሽ ምናምን ይፎጋገራሉ እርስ በርሳቸው ማለት ነው። አረ በጣም የሚገርም፣ ይሄ መጽሐፍ ሁሉንም አቅፎ የያዘ ነው፣ grammar ም አለው፣ sentence mastery ምናምን ይባባላሉ ማለት ነው። ልክ እያወሩ ልክ አለፍኩኝና ልክ ቆምኩኝ ማለት ነው። Okay፣ እና ሂጄ ሰላም ብዬ ምናምን ነገር፣ ሰላም ናችሁ፣ እንዴት ነው? ይሄ መጽሐፍ በጣም አሪፍ መጽሐፍ ነው፣ ጸሐፊው እኔ ነኝ ማለት ነበረብኝ። Okay፣ ዝም ብዬ በቃ እየፈገግ እያልኩኝ አልፌ ሄድኩና ቤት ከገባ በኋላ ግን በጣም ተሳስቻለሁ። ምክንያቱም ሂጄ ጨብጫቸው ምናምን address ኤን ሰጥቼ መምጣት ነበረብኝ እላለሁ ነበረብኝ ብዬ አሰብኩኝ ማለት ነው። ስለዚህ በቃ እንደዚህ ከሰዎች እጅ መግባቱ ብቻ ያስደስተናል እንጂ okay በብር ደረጃ ምናምናም ነገር ተውት፣ እሱ አይደለም ዋናው ነገር፣ ቋንቋው ይዳረስ ማለት ነው። Okay፣ ከገጠሙኝ መጥፎ ነገሮች መካከል ደግሞ ልንገራችሁ። ቋንቋ መጽሐፌን ትምህርት ቤቶች ምናምን ያናግሩኝ ነበረ። ወይም አንድ ጊዜ ወደ ኮሌጅ አካባቢ ላይ የሆነ መጽሐፍ አንዱ ትምህርት ቤት፣ የግል ትምህርት ቤት የሚማር ልጅ ነበረ እና actually እንደዚህ አይነት ነገር የገጠመኝ ሁለት ጊዜ ነው። አንደኛውም አንድ ጓደኛዬ ጋር የገጠመኝም አለ ማለት ነው። Okay፣ የህፃናት ትምህርት ቤት። ይሄኛው ደግሞ የገጠመኝ ደግሞ ሌላ የግል ትምህርት ቤት ነው ማለት ነው። መጽሐፍህን አምጣውና ላናግራቸውና ከዛ በኋላ ከወደዱት ብዙ ታመጣልሃለህ አለኝ። እሺ ብዬ ከዛ አንድ sample ሰጠኋቸው። ከዛ ብጠብቃቸው ምናምን ነገር 5 ቀን ጸጥ አለኝ። ከዛ ስደውልለት ቆይ አለ፣ English department ክፍሉ እያየው ነው፣ ስለዚህ ግምገማ ላይ ነው አለ። የምን ግምገማ ነው ይሄ? Internationally comment የተደረገ መጽሐፍ ነው። Okay፣ አይ አሰራራችን ይሄ ስለሆነ ቆይ መጀመሪያ ተገምግሞ ከዛ በኋላ በቦርድ ስብሰባ እንትን ይደረጋል፣ እንወያይበታለን። ከዛ በኋላ ቦርዱ ሲያጸድቀው ነው። ይሄ ቦርድ ይሄ department ምናምን የምትለው ነገር አቁምና አምጣ መጽሐፌን አልኩት። በጣም ነው የተናደድኩት ማለት ነው። Okay፣ international expert doctors፣ በጣም ብዙዎቹ English experts፣ okay፣ writers፣ book writers ምናምን ያሳለፉትን መጽሐፍ፣ ይሄ ደግሞ አማዞን international standard number የሰጠውን መጽሐፍ እነዚህ department ነን የሚሉት ሊገመግሙት ማለት ነው። ከዛ በኋላ ግን okay okay አልኳቸው። አንገቴን ነቅንቄ በጣም እየሳኩኝ እሺ ገምገም አልኳቸው። ከዛ በኋላ ተገመገመና በአምስተኛው ቀን አልፏል። Okay፣ 50 መጽሐፍ ይዘህ ና ለሙከራ አሉኝ። ከዛ በኋላ ሌላው እናዛሃለን። በጣም ብዙ መጽሐፍ ነበረ እናዛሃለን ብለው የነበረ እስከ 300 መጽሐፍ፣ 50 ለጊዜው አምጣ አሉ ማለት ነው። Okay፣ እኔ በጣም ነው የገረመኝ ማለት ነው። Alright፣ ይሄ international commented የተደረገ መጽሐፍ ነው። ግምገማም አያስፈልገውም ነበር፣ ግን ቦርድ ምናምን ምናምን ግን ደስ ይላል። ለማንኛውም እንደዚህ አይነት ነገሮች ገጥመውኛል ማለት ነው። እጅግ አድርጌ ነው የማመሰግነው። Alright፣ እሺ፣ እንግዲህ ይሄንን ይመስላል ማለት ነው። በዚህ በእንግሊዘኛ ቋንቋ ላይ እኔ ያልገጠመኝ ነገር የለም። Okay፣ ያልገጠመኝ ነገር የለም ማለት ነው። Alright፣ አሁን ላይ enjoy አደርግባቸዋለሁ የገጠሙኝ ነገሮችን በሙሉ። ምናልባት ብዙ ገጠመኞች አሉ ብያችኋለሁ ማለት ነው። ይሄ ተቀርጮ ምናምን ጨርሷል፣ አልቋል ማለት ነው። Alright፣ የሆነ ሰዓት ላይ ልለቅላችሁ እችላለሁ ማለት ነው። በነገራችን ላይ ብዙ ነገሮችን አውቄ ያቆየኋቸው ነገሮች አሉ ማለት ነው። ጊዜው አይደለም አሁን አልለቀው ምናምን ነገር እያልኩኝ ዝም ብዬ ያስቀመጥኳቸው ነገሮች አሉ ማለት ነው። ስለዚህ ምንድነው፣ በተለይ በእንግሊዘኛ ቋንቋ ላይ ለምሳሌ ዶክተሮች እንግሊዘኛ ማልሰማ መስሏቸው የሆነ ነገር ተናግረው ምናምን የገጠመኝ ነገር ሊኖር ይችላል። Okay፣ ራሴን ከአደጋ ያዳንኩበት ሊሆን ይችላል። ወይ ደግሞ ባጃጅ ላይ ስሳፈር ስለ እኔ ሰዎች እንግሊዘኛ ማልችል መስሏቸው፣ okay፣ በእንግሊዘኛ ተሳደቡ ብለው ሲጀምሩ አሳፍሬያቸው ሊሆን ይችላል። Alright፣ ወይ ደግሞ እስኪ የማይመልሰው ጥያቄ እንጠይቀው ብለው class ውስጥ አምጠው የትም ቆፍረው ምናምን ነገር፣ okay፣ እንደዚህ አይነት ነገሮችም ተፈጥረው ሊሆን ይችላል። በጣም ብዙ ነገሮች ማለት ነው። Okay፣ በሰዓቱ በጣም እንትን እል ነበር፣ ግን ከዛ በኋላ ግን በጣም ደስ ይላል ማለት ነው። Enjoy አደርግበታለሁ ማለት ነው። እና ብዙ ብዙ እጅግ በጣም ብዙ ነገሮች ገጥመውኛል ማለት ነው። በስራዬ ላይ፣ በመጽሐፉ ላይ፣ በቋንቋ በማስተማር ላይ በጣም ብዙ ነገሮች ማለት ነው። ወይ ደግሞ ቋንቋ መምህራን ሰው ልከውብኝ ሊሆን ይችላል። Okay፣ እንደዚህ አይነት ነገሮች ብቻ፣ እንደዚህ አይነት እንትን ውጣ ውረዶች ምናምን ነገር በጣም ደስ ይላሉ። አሁን ማለት ስራ እየሰራሁ እንደሆነ እንትን analyze እያደረግኩበት የመጣሁት ነው ማለት ነው። ለማንኛውም ይሄንን ይመስላል ማለት ነው። እንግዲህ መጽሐፍ መጻፍ በጣም ደስ የሚል ነገር ነው። እኔ በአጋጣሚ ሆኖ እንግዲህ 80 ሺህ ብር ብቻ ነው ትርፍ ያገኘሁበት። ግን በጣም የሚገርመው ነገር እስከ 1.3 ሚሊዮን ብር ትርፍ ያገኙ ሰዎች አሉ። Okay፣ መጽሐፍ እንትን ብለው ማለት ነው፣ አሳትመው ሽጠው ስፖንሰር አግኝተው ምናምን ምናምን ነገር ማለት ነው። Okay፣ እና ሀሪፍ ቢዝነስ ነው ቢገባበት። ቋንቋ መምህራን ለምን እዚህ ውስጥ እንደማትገቡ I don't know። Okay፣ አሁን እንግዲህ በባለፈው እያወራን ነበር ከ teacher ነቢል ጋር፣ he's on the way፣ መጽሐፍ ለመጻፍ መንገድ ላይ እንዳለ ነው። Right፣ ሌሎችም እንደዚሁ generation ማገልገል በሚለው መንፈስ ላይ፣ okay፣ ይሄ ትርፉን ምናምን ምናምን ነገር ተውትና ሊሳካላችሁ ይችላል። በጣም ብዙ የተጋነነ ትርፍ ልታገኙ ትችላላችሁ። ላይሳካላችሁም ይችላል። It's advance, okay። ግን generation ን በማገልገል ደረጃ ተብሎ ቢጻፍ በጣም ቆንጆ ነው ማለት ነው። እና ምንድን ነው ማለት ነው፣ ይሄንን Speaking Skill Mastery የሚለውን መጽሐፍ ያልኳችሁን በተመለከተ ለምሳሌ እንግዲህ department ይሄ ምንድን ነው የሚባለው ቦርድ ምናምን ይወያዩበት እኮ ጥሩ ነው። ግን ለምሳሌ አይ መጽሐፍ ጥራት የለውም ወድቋል ቢሉ ኑሮ፣ okay፣ ምን ይፈጠር ነበር እያሰብኩኝ ነበር በጭንቅላቴ ማለት ነው። ለ department ኡ፣ okay፣ ከዚህ በፊት ሰምተውት የማያውቁት እንግሊዘኛ እንግሊዘኛ ነው ወይ ብለው እስከሚጠራጠሩ ድረስ ማለት ነው። Okay፣ በጣም ኃይለኛ እንግሊዘኛ ማይተረጉሙት፣ okay፣ እንትን ማይሉት ልልክላቸው አስቤ ነበር ማለት ነው። Okay፣ ከዛ በኋላ እንዴ ሰምተውት ማያውቁ፣ okay፣ ተናግሮት ማያውቁ፣ ሰምተውት ማያውቁ እንደዚህ አይነት እንግሊዘኞች ልልክ ነበር አስቤ የነበረው ማለት ነው። ግን thanks God እንኳንም መጽሐፉ አልፏል ተባለ ማለት ነው። እና በጣም ይሄ እንደዚህ እንደዚህ አይነት ነገሮችን ገጥመውኛል ልላችሁ ፈልጌ ነው ማለት ነው። Okay፣ ለማንኛውም ይሄንን ይመስላል። ጆሮ ሰጣችሁ ስላደመጣችሁኝ እጅግ አድርጌ ነው የማመሰግነው ማለት ነው። ቋንቋውን በተቻለ መጠን እናደርሰዋለን። Okay፣ እናደርሰዋለን። ባለን አቅም በሙሉ ተፍጨርጭረን ቋንቋ ችግር የምትወጡበትን መንገድ እንፈጥረላችኋለን ማለት ነው። ይሄንን ይመስላል። እጅግ አድርጌ ነው የማመሰግነው። Thank you.